በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሦስተኛ እሁድ ከታኅሳስ 21 እስከ 27 ኖላዊ ይባላል። ይህም የዘመነ ስብከት ሦስተኛው ሰንበት ነው። ኖላዊ ማለት እረኛ ማለት ሲሆን፣ ነቢያት እውነተኛ እረኛ ሆኖ የእግዚአብሔር ልጅ ይገለጣል ብለው መተንበያቸውንና ኢየሱስ ክርስቶስ እውነተኛ እረኛ መሆኑን እያሰበች የምትዘምር፣ የምትቀደስ፣ የምታመሰግንበት ዕለት ነው። ስለዚህ ቅዱስ ያሬድ ለዚህ ዕለት ኖላዊ ዘመጽአ ውስተ ዓለም፣ ወደ ዓለም የመጣው እረኛ ብሎ በመዝሙሩ አስቀምጦታል። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎች ዕብራውያን 13 ከቁጥር 16 እስከ ፍጻሜ፣ አንደኛ ጴጥሮስ 2:21 እስከ ፍጻሜው፣ 11፣ የሐዋርያት ሥራ 11 ከ22 እስከ ፍጻሜው። ምስባክ፦ ኖላዊሆሙ ለእስራኤል አጽምእ ዘይርዕዮሙ ከመ አባግዐ ዮሴፍ ዘይነብር ዲበ ኪሩቤል አስተርአየ። በአማርኛ፣ የእስራኤል ጠባቂ ሆይ አድምጥ፣ ዮሴፍን ለመንጋ የምታሰማራ፣ በኪሩቤል ላይ የተቀመጠው የምትቀመጥ ተገለጥ ወይም ተገለጥ በሚል ልበ አምላክ ዳዊት በመዝሙሩ 99 ከቁጥር 1። ምስጢር ወይም ትርጉሙ፣ የእስራኤል ዘነፍስ የምዕመናን ጠባቂ ስማ፣ የዮሴፍ በጎች ይጠበቁ፣ ዮሴፍ ይጠብቅ እንደነበረ ክርስቲያኖችን የምትጠብቅ ስማ፣ በአብ ቀኝ በኪሩቤል ላይ የምኖር እውነተኛ የበጎች እረኛ እኔ ነኝ ስትል በሥጋ ተገለጠ ወይም ተገለጥ ማለት ነው። ተገለጥ ማለት ነው። ወንጌል፣ የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 22። ቅዳሴ የጌታ ቅዳሴ ይሆናል። ወደ ምስባኩ ስንመለስ በዜማው እንሰማለን። ኖላዊ